ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ ውድ ቤተሰቦቻችን እንዴት ነው? አማን ናችሁ አሉ። እስኪ ይመስገን። እኔ የሚለው ቆይ ትዳር በልመና ነው እንዴ? ቆይ ትዳር በልመና ነው ወይ? አንተ ቆይ ቡቼ ቡቼ ነው ቡሽቲ ነው ቡሽቲ ነገር ነው። ምን አንተ ቡቼ ነህ? አንተማ ቡሽቲ ነገር ነህ። አንተማ ከሩታ የሆነ የምታገኘው ጥቅም ስላለክ ነው እንጂ እንደዚህ የለመንከው፣ እንደዚህ ተንበርክከህ እግሩ ላይ ወርቀህ የሚያስለምን ምክንያት የሆነ አንተ የምታገኝ ነገር አለ። አንደኛ በኩትከታ ታግዛለክ፣ ትኮተኩታለክ። ሁሌ ሳይሆን በአንዴ አንዴ አዲስ አበባ መጥተህ ትኮተኩታለክ። ሁለተኛ ደግሞ እዛ አገር ቤት ደግሞ ቡታጅራ ላይ እህቱ ደግሞ ፍርፋሪ ትሰጣለች፣ ፍርፋሪ ትሰጣለች። ሶስተኛ ደግሞ ሩታ ደግሞ ከዚህ ካርድ ትሞላለች፣ ሙሙዬም ትሰጣለች። ለዛ ነው አንተ የለመንከው። አብርሽ ምን ይሁን ለምነው ነው? እስከ መቼ ነው? ቆይ ለምነው እስከ መቼ ለምነው እግር ላይ ወርቆ ለምነው እስከ መቼ ነው የሚያኖራት? ሁለተኛ ደግሞ እነሱ እንዳልተጣሉ በደንብ እናውቃለን። ሩታና አብርሽ እኮ በፍጹም አልተጣሉም። ያልተጣሉ ምክንያት ምንድነው? የዛሬ ለቀቀ ፎቶ ቪዲዮ አይታችኋል። በቡቻ በን ተለቋል፣ በዛኛው በን ተለቋል። ግን አንድ አይነት ልብስ ነው፣ አንድ አይነት ንግግር ነው። ምንድን ነው ይሄን ያህል ሩታ የተበለሽ ሩታ ትሽ ቆሻሻ ሁላ ማለት ነው። ልጁን አታሰቃዩ። ለምን ብትሉ እሷ ይቅርና ማናት እቺ ትግሬዋ፣ ማናት እቺ ሰርጓ ላይ ማናት ነበረ ስሙ? በጌታ ስሟ እንኳን እኔ አላቃትም፣ በደንብ እንኳን እኔ አላቃትም። ከኢሳም ጋር ድራማ እየሰራችዋ ሰርጓ ላይ ሙሉ በሬ ታርዶ እየተሰቀለ እየተባሉ አንድ ልጅ እናት ማናት እቺ? እሷም ራሱ ከባሏ ተለይታለች። እሷ ይቅርና ስንት ታዋቂ፣ ስንት ጋዜጠኛ፣ ስንት ዘፈኝ፣ ስንት ፊልም ሰሮቹ፣ ስንት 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 ባለሙያዎቹ የተለዩ ትዳር አሁን እቺ ኩታራም ኩታራም የኩታራም ሰፈር ቆሻሻ ሴተኛ ዳር እቺ ቦርኮ ክብር የሌላት ቆሻሻ ወራዳ ትዳሩ ላይ እሷ ካልኖረች እናንተ መታችሁ በየቀን ቀን መታችሁ ትለምናላችሁ። በእናትህ አስገባት ለትዳር ብለህ ሂድ። ቆሻሻ ወንድ ልጅ አንተ ቆረጠ ቆረጠ ነው። ምንድን ነው የሚያስለምነው? ምንድን ነው የሚያስለምናት? ማናት እሷ? ምንድን ነው እሱ የእሷ ኢምስ ከሌላ ይለየት ይላል እንዴ? ቆሻሻ እሷ ሴተኛ ዳሪ ቦርኮ ሻረምጣ ለአብርሽ አይበቃም ብላ እኮ ነው። የአብርሽ ቆለጥ አይበቃም ብላ እኮ ነው ሌላ ወንድ ፍለጋ ሄደችው። ምንድን ነው አብርሽ ይሄ የሚያክል የምታሰቃዩት? እሷ እኮ የአብርሽ ቆለጥ ብቻ ለኔ አይበቀኝም፣ ያገኘ ሰው ሁሉ ጋር መበዳት አለብኝ፣ ማግኘት አለብኝ፣ ያገኘ ሰው ሁሉ ማስቀመስ አለብኝ፣ መቀመስ አለብኝ ብላ ነው። ያገኘ ሰው ሁሉ መቀመስ አለብኝ፣ የወፈረ ሰው ሁሉ መቀመስ አለብኝ፣ የቀለጠ ሰው ሁሉ መቀመስ አለብኝ፣ የራሷ መልክ እንደሚሆን የቀላ ሰው ሁሉ መቀመስ አለብኝ፣ የወፈረ ሰው ሁሉ መቀመስ አለብኝ፣ የረዘመ ሰው ሁሉ መቀመስ አለብኝ። እንደ ጨው መቀመስ በቃ አቀምሳለሁ ነው። ምንድን ነው ሁላችሁም ያመታችሁ አብርሽ፣ ይሄ መታችሁ አብርሽ፣ ያመታችሁ አብርሽ፣ ይሄ መታችሁ አብርሽ። አረ ከአብርሽ ያንሳችሁ እናንተን በጌታ በኢየሱስ ክርስቶስ ስም። ይሄ አሁን ሁሉም የሩታ ደጋፊ ነው የተባሉ ወንዶች ሁሉም አብርሽ የሌለ ቦታ ከሩታ ጋር የሚባዳ ሰው ብቻ ነው። ግልጹ ልንገራችሁ፣ መራችሁ ቢሆን ዋጡ። ይሄ ሁሉ ሰው አብርሽ የሌለ ቦታ አብርሽ ከቤት እግሩ ሲያወጣ ሰዓት ገብታችሁ በአልጋ ላይ ከሱ ጋር የሚዘሙቱ ዝሙተኞች ብቻ የምትለምኑት ምንድን ነው? ይሄን ያህል ቆይ ምንድን ነው? እስቲ ቆይ record ኧረ እንስማ። ቆይ መጀመሪያ
እኮ ማለት ነው እኔ ነበርኩ ሊሰማኝ የሚገባው ማለት ነው። ያ ሁሉ ነገር ተዋሽቼ እንደገና ደግሞ የሌለኝን ልጅ አለህ ተብዬ ያ ሁሉ ነገር ተደርጎ እኔ ነበርኩኝ እኮ እንዳውም ሩታን አልፈልግም ከአንቺ ጋር ማለት የነበረብኝ ማለት ነው። እሺ ተውኩት በቃ ይቅርታ አድርግላት አለችው። ይቅርታ አደረኩላት፣ ተውኩት በቃ። እንዴ አሁንም እንደገና እኔ አሁንም መለመን አለብኝ?
አብርሽ ለፍቅር ስትል ሄደህ ማምጣት አለብህ። አንተ ኬትም ይዛትም ቢሆን ለቤት ጎትተህም ቢሆን ማስገባት አለብህ። እንዴትም ቢሆን።
እኔ አሁን እሷ የራሷን ነገር ጀምራለች፣ ቤት ተከራይታለች፣ የራሷ life ላይ ነች አይደለ? ስለዚህ እኔ እሷን ጎትቼ ቤቷ ድረስ ሄጄ ነው ውጭ ብዬ ማስወጣበትም ምክንያት የለኝም። ያለ ፍላጎቷ ላስገድዳትም አልችልም። መስማማት ካልቻልን መራራቁ ነው በቃ። እኔ አሁን ተመችቶኛል ነው የምልህ።
አብርሽ እሺ በለኝ በቃ በእናትህ። ይኸኛውም ነገር አለ አብርሽ እሺ በለኝ በእናትህ። በቃ በቃ የሆነ ነገሮች ማሳካት
የካኩትን ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈ
ሰላም ሰላም፣ ውድና የተከበራችሁ እኛ ቤተሰቦች።
እኔ ያንተ ድምጽ መስማትም አልፈልግም። እኔ እዚህ ጋር የሚለው ነገር አንተ ቆይ ምን ቤት ነክ? አንተ ቆይ ምን ቤት ነክ? አንተ ምን ቤት ነክ? ሆዱ ስለምትሞላ ለካ ሰው ልጅ በአንድ እንጀራ ነው የሚታለለው። ሰው በአንድ እንጀራ ነው የሚታለለው። አይደብርም? በአንድ እንጀራ ሰው እንዴት ይታለላል? በአንድ እንጀራ ለሆድ ብሎ ለአር ብሎ እንዴት ይታለላል? ሁለተኛ ደግሞ እሷ እንዳልታለለች እኛ እናውቃለን። አንተም ቤትም ተለቋል፣ የዛኛው ቤትም ተለቋል። ነገር ግን ምንድነው ይሄን ያህል እግር ተንበርክከ እባክህ አብርሽ፣ እባክህ አብርሽ ጎትተህ ብን እናስገባለን። እናትህ ገደል ትግባ። እሺ እናትህን ገደል ትግባ። ቆሻሻ፣ የቆሻሻ ልጅ ምንድነው? ወንድ ልጅ እንደዚህ እርስ ያረክስ እግሩ ለስንበር አይደብርም ወይ? አድርሱኝ፣ በጌታ አድርሱኝ። ቦቻ ነው ማነው ይሄ? ምን ቦቻ ነው ይሄ? ቦቅባቃ ይሄ አፉ ላይ ያለው ራሱ ይሄ ምንድነው? መረቅ የራሱ ማይዋጥ ቆሻሻ። ምን አይነት ቆሻሻ ናቸው ግን? ምን አይነት ርካሽ ናቸው ግን? አይደብርም ወይ? አይደብርም ወይ? ትላንትና ማንኛውም ሰው የኔ ኑሮ አይኖርም፣ የራሴ ኑሮ ራሴ ነው የምኖረው ብላ ሰድባለች። ምንድን ነው ይሄን ያህል ዝቅ ብላችሁ እርካሽነታችሁ እርካሾች ማለት ነው። የቡታጅራ ቆሻሻ ሁላ ምንድን ነው ይሄን ያህል ትላሞች? አንተ እኮ በዚህ ሰዓት ለራስህ ራሱ ፍቅረኛ ክብር የለህም። ክብር የሌለ ሰው ሆነክ ነው እዚህ ጋር ማተክ ለሴት ልጅ እግር ተንበርከ እናቷ አፈር ትብላ፣ እናቷ ገደል ትግባ። ምንድን ነው ይሄን ያህል ቆሻሻ ሁላ የረከሰው እርካሾች፣ እናንተ እርካሽ ናችሁ። የመጨረሻ የመጨረሻ የዘቀጠ እርካሽ ናችሁ። የእናንተ እርካሽነት ዘዋ ቁጥር የለውም። Oh my God፣ ምንድን ናቸው እናንተ? ማነክ ደግሞ አንተ ምን ቤት ነክ? የእሷ ቀማሽህ እሷ ከማንም ጋር ትበዳ ቆሻሻ ሴተኛ ዳሪ ቆሻሻ ቦርኮ ናት። ለአብርሽ ሳታርግሽ አርግዤ የምትል ለሌላ ዲቃላ አርግዛ የሌላ ዲቃላ እኮ ይዛ እኮ ነው። ዲቃላ አርግዛ እኮ ነው። ይሄ እኮ ልጅ እኮ የአብርሽ አይደለም። አብርሽ ራሱ ይሄ ልጅ ራሱ ማስመርመር አለበት። ይሄ ራሱ አሁን እውነት እርጉዝ ነው ብትሆንም ግዴታ ማስመርመር አለበት አብርሽ። ለምን የአብርሽ አይደለም። ከአብርሽ ጋር መቼ ደህና ነገር ሰርቶ ያውቃሉ? መቼ ከአብርሽ ጋር ፍቅር ውስጥ ገብቶ መቼ አብርሽ ጋር አልጋ ላይ ተኝታ እንደ ሴት ተበርታ ታውቃለች? እቺ ከማንም ጋር ስትባዳ አይደለም ያለችው? ከማንም ጋር ስትባዳ ከማንም ጋር ስትቆሽሽ ነበረች። ይህን ያህል እንዴት አይገባችሁም? ቆሻሾች እናንተ ነገሩ የቡታጅራ ቆሻሾች፣ የቡታጅራ ለማኞች። ልብ ብኖረው አንተ መጀመሪያ ስማ፣ ይሄ ማን ነው? ቡቸር ማን ነው? ልብ ብኖርክ መጀመሪያ ከእናት ጋር ማስታረቅ ነበረብህ። ከገዛ እናቱ ጋር፣ ከገዛ አባቱ ጋር፣ ከገዛ እህቱ ጋር ማስታረቅ ነበረብህ። አንተ ኢከካ ማለት ነው። አንተ ሎምቦጫ ማለት ነው። አንተ ዝቅ ብለህ ለወንድ እግር ተንበርክከህ ትታረቅ ከአንተ ጋር ምን ነው? አንተ ሁሌ ስለምትባዳ ነው። አይዞ ችግር አለ። እሷ አንተ የትም ትኑር ታስባዳለች አንተን። አንተ ከሆንክ የትም ትኑር ታስበዳለች። ችግር የለባትም እሷ ችግር የለባትም። ለአንተ ትሰጣለች። አይዞ አትፍራ። ምናልባት አብርሽ ካልገባች አላገኛም ብለህ ከሆንክ ችግር የለውም ታገኛለህ። እሷ ችግር የለባትም። በጌታ ስም እሷ መኪና ላይ ሆነም ትሰጣለች። ምንም ችግር የለውም። እሷ መኪና ላይ ሆና ቢሆን ትሰጣለች። ምንም ችግር የለባትም። አትጨናነቅ አንተ። ስለዚህ ይሄን ያህል እግሩ ላይ ተንበርክከህ እባክህ አብርሽ ትዳሩ እንዳይፈርስ፣ እባክህ አብርሽ ተቀብላት፣ እባክህ አብርሽ ቦርኮ። እኔ ሰው ቦርኮ ነገር ሲሆን እንዴት ነው የሚያስጠላኝ? ሰው ቦርኮ ነገር ሲሆን በጣም ነው የሚጠላው። ወንድ ልጅ ቆረጥ ስል ነው ደስ የሚለኝ። 48 ሰዓት እዚህ ጋር መጥተህ ምንድን ናቸው ከሰው ጋር ማይመጣጥኑ እናንተ ቀፋፊዎች፣ ቀፋፊ ናችሁ እኮ። አሁን ይሄ ሁሉ ሩጫው ይሄ ሁሉ ማበዱ ለሩታና ለአብርሽ ሳይሆን እናንተ እይታ ስለሌላቸው ነው። 50,000 መግባት ስላቃታቸው፣ 100,000 ለመግባት ስላቃታቸው አረ ግዴታ አብርሽ ማግኘት አለብኝ፣ ግዴታ ሩታ ማግኘት አለብኝ ብላቸው የምታብዱት። አብርሽ ከሆነ chance ኡ ወስዷል። አንዴ አትደርሱም፣ አትቸኩሉ፣ አትሩጡ። አብርሽ ከሆነ አንዴ chance አግኝተዋል። ፈጣሪ ለሱ የሰጠው chance አግኝተዋል። እሱን ደርሳለሁ ብላችሁ እሱ እንደሆነ ሆናለሁ ብላችሁ ኦድንስን አገኛላችሁ 48 ሰዓት ብትሰቅል ብትወርቅም አታገኝ። ካሁን በኋላ እንደ አብርሽ አይነት audience ማለት ነው። የአብርሽ አይነት audience አታገኝም። እዚህ ጋር መጥተህ አዳሜ ሁላ አንዴ ለአብርሽ ታገፋለህ፣ አንዴ ሩታን ትደግፋለህ፣ አንዴ ሌላውን ታቃጣለህ፣ አንዴ ሌላውን ትቀዳለህ፣ አንዴ የምታደርገው ሁሉ ነገር ለአንተ አይሳካም። ለምን ብትል አትልፋ። በጌታ አድርሱ ወይ የሱ account share አድርጉልና እኔ ለሱ mention አድርጌ እሰራለሁ። ቲክቶክ ማለት ነው። ለሱ mention አድርጋለሁ። እኔ ሎምቦጭያም ማገኝ መስለክ ነው፣ አታገኝም። እንደ አብርሽ አይነት viral፣ እንደ አብርሽ አይነት እይታ፣ እንደ አብርሽ አይነት ሰው አገኛለሁ ብለህ 48 ሰዓት ታብዳለህ። በፍጹም እሱም አይሆን ነገር ነው የኔ ወንድም፣ እሱም አይሆን ነገር ነው። አትልፋ፣ አትልፋ።
ዝም ብለህ አትሩጥ 10 ጊዜ ዝም ነገሩ ዝም ብለህ አሁን እዛ ሩታ የትም ቀጥረ ከሆን መኪና ውስጥ ቀጥረ ቢሆን ዝም ብለህ ነፍተህ ሸኛት፣ ችግር የለውም። እሷ የትም ቦታ ትሰጣለች ለአንተ። እሷ የትም ቦታ ቢሆን መብዳቷ በጌታ ስም አንተ ይቅርና ሌላ ሰው ቢመጣም ትችላለች። አንተ ይቅርና ተጨማሪ ሰው ባንቴ ላይ ሶስት አራት ወንድ ሆኖ ቢመጣም በአንድ ቀን አራት ሰው ቢመጣም ትበዳለች። እሷ ችግር የለባትም። ለምን አይመልሳትም? ልሷስ እቺ ድቃላ የድቃላ ልጅ ማለት ነው። ለማንኛውም አድርሱኝ፣ ለዚህ ሰውዬው ጋር አድርሱ፣ በጌታ አድርሱ። ማን ነበር ስሙ? ቡቼ። ምን ቡቼ ነው? ቡሽቲ ነው እንጂ ሀጠራ እናት በዳና የቆሻሻ ልጅ የራሷ ያረረ የሰው ታማክር። መጀመሪያ የራስህ ኑሮ መጀመሪያ አስተካክልድና ቅማላም የቅማላም ልጅ አይደብርም እንዴ? ሁሌ መታች፣ ሁሌ መታች፣ ሁሌ መታች አብረሽ ቦርኮ ሲያስጠላ።